ቶፊቅ ምን አገባውና ስለ አንቺ ራሽን ሲጥ አርገሽ ብትገሊ እሱ ተጠያቂ ይሆናል። የፍቅር ውሳኔ ምንድን ነው? እስኪ የማሪናን ቪዲዮ እና ወደ ሀሳባችን።
አልፈልግም። እኔ የመጨረሻ ውሳኔ ስለሆነ እኔ ከዚህ በኋላ ማድረገው እራሴ ስለማውቅ አንድ
ዛሬ ቤተሰቦቻችን ማሪና እጅግ በጣም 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 ማለት ነው እንግዲህ ዛሬ እዚህ ጋር እንትን አለ ማለት ነው በጣም አምርረዋለች። ቶፊቅ እሺ ካላልከኝ ራሴን አጠፋለሁ ወዘተርፈ በጣም እያለች ነው። እኔ ግን አንድ ነገር ጨክኜ ልበላችሁ፣ ፍቅርም በዚህ አጋጣሚ ከባድ ውሳኔ ወስናለች። ቤተሰቦቼ እንደው በተለይ በተለይ ለማሪና እምለው ማለት ነው በተለይ ለማሪና እምለው ድብን በይ ነው እምለው። ለምን ጨከንሽ? እንዴት እንደዚህ ትያለሽ? ፍቅር ነው ምናምን ልትሉኝ ትችላላችሁ። እኔ ግን አንድ ነገር ልንገራችሁ፣ እኔ አላቅም፣ ስለ እውነት አላቅም። ፍቅር እንደዚህ እንደሚያደርግ እኔ አላቅም። እብድ እብድ ሲያጫውት እንደዚህ ያዙኝ ልቀቁኝ፣ አይን አፍጥጦ ድፍረት ምናምን ይሰጣል። ከሰጠ እንግዲህ comment ላይ ጻፉልኝ። ፍቅር እኔ ሲጀመር ፍቅር ምን አይነት ነው? እንዴት ነው እንደዚህ የሚያደርገው? አላቅም። ፍቅር ሳይሆን ይሄ የዘመኑ እንትን የሆነ አለ አይደለ ፋሽን የሆነ አነጋገር ወይ ደግሞ ብልጠት ወይም ደግሞ የሰለጠነ አይነት ባህሪ የያዝን መስሎን ይመስለኛል እንደዚህ የሚደረገው። ለማንኛውም ሰላም ጤና ይስጥልኝ ውድና እየተከበራችሁ የእኔ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እኔ ደህና ነኝ በጣም። ቪዲዮ like እያደረጋችሁ በእናታችሁ like እያደረጋችሁ እንድትጀምሩ ጋብዛችኋለሁ ማለት ነው። ዛሬ የእኔ ውዶች ዛሬ የምንቆየው እንግዲህ ከቶፊቅ ውሳኔና የማሪና የመጨረሻ ማስጠንቀቂያም ጭምር እንዲሁም ደግሞ የፍቅር ውሳኔ በእነዚህ ዙሪያዎች ላይ የዛሬ ቪዲዮአችን የሚያጠነጥን ይሆናል ማለት ነው። በአጠቃላይ ስለ ሴቶች ዙሪያ ቁም ነገር ማለት ነው። እንደው እንደ ቀልድ ባናየው በጣም ደስ ይለኛል። በተደጋጋሚ እያወራን ነው። በተደጋጋሚ እንደዚህ አይነት ነገሮች እየተፈጠሩ እያየን ነው እና እኛም እየቀለድን ወይንም ደግሞ እየሳቅን ዝም ብለን እያለፍናቸው ነው እንደ normal ነገር አድርገን ማለት ነው። ግን ይህ ነገር ይመስለኛል እየተዛባ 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 በጣም እየመጣ ነው እና ህጻናቶች ያሉ እንደዚህ 14 ዓመት 13 ዓመት ያሉ ልጆች ያያሉ እና የእነዚህ ልጆች አይምሮ እንዴት አድርገው እየተበላሸ እንደሆነ ይህንን መቼስ ኢንተርኔት መጥቷል ኢትዮጵያ ላይ ታውቃላችሁ፣ ሁሉም ቤት አለ። እንደው በኑሮ በጣም የመጨረሻ ዝቅተኛ ካልሆነ በስተቀረ እሱም ደግሞ በ data የሚጠቀሙበት አጋጣሚ አለ እና በጣም አስቸጋሪ ስለሆነ በየቲክቶኩም እየተቆራረጠ ስለሚሄድ ቪዲዮ እነዚህ ልጆች የማየት እድሉን ያገኛሉ ማለት ነው። እና ግን አብዛኛው ሰው በዝምታ ወይ ጉድ እንደው የተለያዩ ሀሳቦችን እየሰጠ ነው የሚያልፈው። እኔ ግን ጭራሽ ይሄ ነገር ቢቆም ትልልቅ ሰዎች ብታወግዙት ብዬ ደጋግሜ እናገራለሁ። ስለ እውነት በተለይ ሴቶቹ ደግሞ ምንድን ነው ማለት ምንድን ነው እንዴት እኔ እንጃ ምን አይነት ሞራል እየሰጣችሁ እንደሆነ አላውቅም። ራሳችሁን በዚህ ልክ ዝቅ ማድረጉ ምን አይነት ጥቅም እንደሚኖረው አላውቅም በእናንተ ጋር ማለት ነው። ግን አንድ በጣም የሚገርመኝ ነገር አሁን የማሪና ጉዳይ ማሪና ራሴን አጠፋለሁ ያለችበት part አለ። ለወንድ ብለሽ ራስሽን ታጠፊያለሽ? አዎ ብዙዎቹ ለወንድ ብለው ራሳቸውን አጥፍተው አይተናል። ግን ደግሞ ቢያንስ ለወንድ ብትጎጂ ልጅ ወልደሻል። ለልጅ ስትይ መኖር ያቅትሻል። ይሄን አይነት ውሳኔ ስትወስኝ ልጅሽን ረስተሽው ነው? ምን አስበሽ ነው? እንደገና ደግሞ በጣም የገረመኝ ነገር እኔ prank እየመሰለኝ ነው በነገራችን ላይ እንጂ ነገርየው እውነት እየመሰለኝ አይደለም። እኔ ሲጀመር ማለት ነው እኔ prank ነው እየመሰለኝ ያለው። ለምን የልጁ የቶፊቅ ጓደኛ ዳኒ ነው የሚባለው የእሱ አነጋገር ትንሽ ገረመኝም እውነትም የሚመስልም ነገርም አለው። ግን ደግሞ እርስ በእርሱ የተጣረሰ ነገር አለው። እንደምንም ብለን ልጆቹን እናስማማቸው፣ እናገናኛቸው እና እንዲቀጥሉ እናድርጋቸው የሚል ነገር አለ። በጣም ነው የገረመኝ። በመጀመሪያ ገና ስትነሽና ስታስበው ይሄንን ነገር ራሱ አንገትሽ ላይ ያደረግሽው ክር ክብር ቢኖርሽ የዚህ የክሩ ትርጉም ብታቂ የመስቀሉ ነገር ቢገባሽ ይሄንን ልጅ እንደ ወንድምነት እንጂ ከዛ በዘለለ ባላየሽው ነበረ። እንትኗ ላይ በቀደም ዕለት አንድ ቪዲዮ ላይ አይቼ ነበረ። በሃይማኖታችን እንትን ምንድን ነው ሃይማኖታችን ምክንያት አይሆንንም አያጣላንም ያለችው ነገር አለ። ብዙዎቻችሁ በሙስሊሞችም በእኛም ያው ብዙ ነገር እንላለን። የእኛም የራሱን ጠብቆ እንዲሄድ እንፈልጋለን። የእናንተም እንደዛው ነው። ይሄ የሚታወቅ እውነት ነው። ግን ደግሞ በጣም አላስፈላጊ የሆነ የእኛዎቹ በጣም ማለት ነው በጣም ነው እየገረመኝ ያላችሁት። በጣም እንዴ ጓደኝነት እንኳን ልክ አለው እኮ። የምንመገባቸው ምግብ እንኳን ጓደኝነታችን እንዳለ ሆኖ የስጋ ነክ ምናምን ነገር እንኳን እኮ አብረን አንበላም። በአሁኑ ሰዓት ግን የማየው ክርስቲያኖቹ ሙስሊሞቹም አንድ ላይ ሲበሉ ነው የምናያቸው። የትኛው ስርዓት ነው ይሄ? በየትኛው ህግ ነው እንደዚህ አይነት ነገር? እግዚአብሔርን ጊዜው እንዴት ከባድ እንደሆነ በተለይ አሁን በቅርብ የመጣችሁ ዩቱበሮች በእናንተ ነው ያየሁትኝ። አይናችሁን ፍጥጥ አድርጋችሁ ነው የምትሄዱት። እና እንግዲህ ትልቅ ሰው አለ የቶፊቅ አጎት ናቸው ተብለው እንግዲህ ማሪና ለአንቺ ስል ነው ቤት የቀየርኩትኝ እዚህ ድረስ ደግሞ ለምን መጣሽ አላት። እንግዲህ ከዳኒ ጋር ደውሎ ዳኒ ነው ቤት እንድትመጣ ያደረጋል። አሁን በዚህ መሀል ዳኒ ትክክል ሰራ ነው የሚባለው? እሱ ሳይፈልግ ለምን ቤቱን ለማሳየት ፈለግ? በጣም ነውር እኮ ነው፣ ነውር ነው ሲጀመር ራሱ ማለት ነው። ከእሷ ድፍረት ጭራሽ ደግሞ ያንተ ማለት ነው። በውጭ ሆነ ቢያንስ እንኳን መነጋገር ያለብህን ነገር አናግረህ እዛው መሆን ያለባትን ነገር እንደ ወንድምነት መምከር ትችላለህ። ሲቀጥል ደግሞ ወንድ ልጅ እንደዚህ ለምነሽው አይደለም ቀርቶ እሱ ራሱ ወደድኩሽ ሞቻለሁ ከአንቺ በቀር መኖር አልችልም ያለው ከዛ ለፍቶ እንደምንም ብሎ እጁ ካስገባ በኋላ ነገ ጠዋት ማለት ነው እንደ ጭቃ እየረገጠሽ ይሄዳል። እንኳን አይደለም እንደዚህ ለምነሽው ቀርቶ ማለት ነው። ቶፊቅ ሶፊያ ምን አድርገው ነው ትቷት ሄደው ጥሏት ሄደው? ምን አድርጓት ነው? ምን አድርገው ነው? ብዙ መስዋዕት ከፍላለት ብዙ ነገር አድርጋለት ንጹሕ የሆነ ልብ ፍቅሯን ሰጥታው የተጫወተባት። አንቺ ታዲያ ምን ስለሆንሽ ነው ደግሞ እንደገና ለዛውም ደግሞ ልጅ ይዘሽ ትዳር ነበረሽ። Okay ሁለታችሁን ፈትናችሁ ተገናኝቷችኋል፣ ጥሩ ነው። ግን ደግሞ የልጅ እናት ነሽ። እንዴት አስበሽው ነው ይህን ልጅ ደግሞ እንደገና እዛ ድረስ መጥቶ ሄዶ አይቶሽ ቤተሰቦችሽ ያውቃሉ። ዛሬ ከእሱ ጋር ስትሆኝ ምን ይላቸዋል? በምን አይነት ደረጃ አስበሽው ነው? በጣም ባለጌ ነሽ ሲበዛ። አንቺን የመሰልሽ ቆንጆዬ ኮርተሽ ተለምነሽ የምትፈለጊ ሴት ራሽ እንዴት አወርጀዋለሽ? ለዛውም ይሁን በቃ የማሪና ውሳኔ ግን ያው በመጨረሻ ታውቃላችሁ፣ ሰድባቸው ምናምን አብዳ ከዚህ በኋላ ራሴን ሴት አድርጌ ነው የምገለው። ድብን በይ፣ ከምር ድብን በይ፣ ብትሞች ይሻልሻል። ልጅሽ ይህንን ውርደትሽን ከሚያይ አድጎ ዛሬ ብጠፍ ይሻልሻል፣ ሳያውቅ ማለት ነው። በጣም ነው የሚያስጠላው። ሌላው ወደ ፍቅር ጋር ነው የምንሄደው። ፍቅር ጋር እንግዲህ እኔም እሷም እኮ ዛሬ አወዛገበኝ እኮ በስመ አብ ጤነኛ YouTuber ሊጠፋ ነው እንዴ? ለማንኛውም ምን እንዳለች ታውቃላችሁ? እንግዲህ ልትሳፍር ተነስታ ነበረ። ያው ጓደኛዋን ሂክማን ጠርታት፣ እሷ ደግሞ ሂክማ ደግሞ እንትናን ማን ነው ፋፉን ጠርተዋለች ማለት ነው። ፋፉዬ እንግዲህ እግሯ ስር ወድቆ እየለመናት አይታችኋል። እንግዲህ የዚህ ውሳኔ ምናልባት ቸኩዬም ሊሆን ይችላል፣ ሳልረጋጋም ሊሆን ይችላል፣ አላቅም። ውሳኔ ከባድ ሊሆን ይችላል እና ግን ደግሞ በቃ ሰው የሌለበት ራቅ ልበልና ልነጋገር ከራሴ ጋር ነው እያለች ያለችው። እንግዲህ እስኪ ተመካከሪ ከራስሽ ጋር። ግን ደግሞ በውሳኔ ምናልባት ብዙዎቻችሁ ተናዳችሁብኛ ምናምን እያለች ነበረ። አዎ ሁሉም ሰው ይናደዳል፣ ምክንያቱም ቸኩለሻል። ግን ደግሞ እንደ ሴትነት ትክክል ነሽ፣ ትክክል ነሽ ብዬ አስባለሁ። ምክንያቱም ያልጠበቅሽው ሰው ነው። እኔ እንደሱ የምወደው ሰው አላገኝም፣ በህይወቴ እንደሱ አይነት ሰው አይቼ ማቅም አልመሰለኝም ነበር ስትይ ነበር። እና ይከሰታል አንዳንዴ። ግን ደግሞ ይህ ነገር ትክክል ነው ወይ አይደለም የሚለውን ነገር መረጋገጥ ስለሚችል የእናንተ እንደማትለያዩ ተስፋ አደርጋለሁ። ግን ደግሞ የእውነት ሆኖ ይሄ ነገር እንደዚህ አይነት ነገር ከሆነ መለያየታችሁ በጣም ብዙ ሰው የወደደው ነው። በጣም ብዙ ሰው ማለት ነው። ምክንያቱም ከግንኙነታችሁ ብዙ በጣም ፈተና የበዛው ህይወት ነው። በእምነታችሁ ብትሉ አትመሳሰሉም እና እንደዚህ አይነት ነገር ስላለው እና መራረቃችሁና ተራርቃችሁ ውሳኔ ላይ መድረስሽን ሁላችንም የምንደግፍ ሆኖ ግን ደግሞ ዋናው ነገር እውነታው ማግኘትሽ ብቻ ነው የሚፈለገው፣ እሱም እንዳይጎዳ ማለት ነው። እና እግሯ ላይ ወድቆ ሲለምናት በጣም ነው ያሳዘነኝ ቤተሰብ። ለማንኛውም ግን ሴቶች እባካችሁ ራሳችሁን አታዋርዱብን፣ በቃ አታሳፍሩን። የእውነት አይቀየር ነገር በቃ ወደ ይቻላል መሰለኝ፣ ግን ነውር ነው ደግሞ። እግዚአብሔር እኔን ውብ አድርጎ ቆንጆ ሴት አድርጎ ሰጥቶን ከነ ክብራችን ሰጥቶን እንደገና እንደዚህ እየመጣችሁ ክብራችንን የምታዋረዱ ሴቶች በጣም ነው የምታሳፍሩት ቤተሰቦች። ለማንኛውም ይህን ቪዲዮ ሀሳቡን ሁሉ ነገር ከተወደዳችሁት ከተመቻችሁ like ማድረጋችሁ እንዳትረሱ። ወዳችኋለሁ። Bye bye።